በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ቸርነትና ምሕረቱን ይቅርታውና በረከቱን ረድኤቱን ጥበቃውን ርኅራሄውን ደግነቱን ከሁላችንም ሳያርቅ ለዚች ሰዓትና ደቂቃ ዕድሜውን አበድሮ ያደረሰን አምላካችን ቸሩ መድኃኔዓለም የቃሉ ባለቤት ክብርና ምስጋና ለእርሱ ይሁን። የሁላችን እናት የሁላችን እመቤት ስደተኛዋ አዛኝት እናቱም እመብርሃንም ስሟ የከበረ የተመሰገነ ይሁን። ዛሬም መጽሐፍትን ስንገልጥ እንዲህ የሚል መልእክት አገኘንና አምላካችን በቸርነቱ በልባችን ጽላት እንዲጽፍልን እየተማጸንነው ደጅ እየጠና ነውም እንድንሰማው ወደድን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን እንዲያሳድርልን እንዲያኖርልን ለፍሬ ለበረከትም እንዲያደርስልን ደጅ እየጠና ነው የምንከታተለው መርሃ ግብራችን ነው። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብሎ አንድ ሰው ሲናገር ፈሪሃ እግዚአብሔር በልቡ ያደረበት ሰው ነው ማለት ነው። በቤተ ክርስቲያናችንም በምናደርገው የቅዳሴ አገልግሎትም ከቅዳሴያቱ አንዱ በሆነው በቅዳሴ አትናቴዎስም አንተን በሚፈሩ ሁሉ ዘንድ አንተ የቀረብክ ነህ፣ ከእርሳቸውም ጋር ትኖራለህ፣ ፈቃዳቸውንም ታደርግላቸዋለህ እንዳለ በእርግጥም እግዚአብሔር የሚፈራ ሰው እግዚአብሔር እንደቀረበው እግዚአብሔር ከእርሱ ጋር እንደሆነ ከክፉ ሁሉ ተጠብቆ እንደሚኖርም ሁላችንም እግዚአብሔርን በመፍራት የምናገኘውን ጥቅም እስከ ዛሬ ድረስ በተለያየ መልኩ ስንሰማ ቆይተናል። በተለይም በርዕስ የተነሳንበትም ይኸው በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ያለም ሰው ነበርና በመጽሐፍ ቅዱስ ዮሴፍ በኦሪት ዘፍጥረት ምዕራፍ 39 ቁጥር 9 ላይ ማለት ነው። እሱም እግዚአብሔር ከእሱ ጋር እንደነበረና እግዚአብሔርም የቸርነቱን ስራ ከሱ እንዳላራቀበትም የምንሰማው ታሪክ አለ። ዛሬ በዋና ርዕስነት የተነሳንበትም ይኸው እግዚአብሔርን የመፍራት ጥቅሞችን የምናይበት ስለሆነ ነው። በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ የሚለውን እንደ መነሻ ጥቅስ አድርገን የተነሳንበት። ታዲያ እግዚአብሔርን የመፍራት ጥቅሞች እጅግ በጣም በርካታ ቢሆኑም የተወሰኑ ነጥቦችን ለዛሬ አምላካችን በቸርነቱ ያስተምረናልና ምሕረትና ይቅርታውን ቸርነትና ረድኤቱን ከሁላችንም ሳያርቅ አሁንም በልባችን ጽላት እሱም መፍራትን በልቦናችን በጎ አምልኮትንም በሕሊናችን እንዲጨምርልን እየተማጸን ነው እንዲህ እንከታተላለን። እግዚአብሔርን የመፍራት ጥቅሞች፣ አንደኛ፣ እግዚአብሔርን መፍራት ወደ ንስሐና በትእዛዝ ውስጥ ወደ መኖር ይመራል። እግዚአብሔርን መፍራት ኃጢአትን ከመስራት ይጠብቀናል። ነገር ግን ኃጢአትን ብንሰራ እግዚአብሔርን መፍራት የኃጢአትን መዘዝና የእግዚአብሔርን ቅጣት እንዳንፈራ ያደርገናል። ይህ ደግሞ ወደ ንስሐና ትእዛዙን ወደ ማክበር ይወስደናል። ስለዚህ እግዚአብሔርን መፍራት ከኃጢአት ይጠብቀናል። ኃጢአትን ከሰራን ደግሞ ወደ ንስሐ ይመራናል። ሁለተኛ፣ እግዚአብሔርን መፍራት የመንገዱ መጀመሪያና መንፈሳዊ ምሽግ ነው። ስለዚህ አንድ ሰው ከመንገድ ላይወጣ ይችላል። በመንገዳችን እግዚአብሔርን ከፊት አድርገን ከጻድቁ ዮሴፍ ጋር እንዲህ እንላለን፣ በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት 39 ቁጥር 9። የኃጢአት ደሞዝ ሞት ነው ተብሎ የተቀመጠውን ቃል በመፍራት እግዚአብሔርን የሚፈራ ሰው ኃጢአትን አይሰራም። ሮሜ ምዕራፍ 6 ቁጥር 23። በራእይ ምዕራፍ 3 ከቁጥር 1 እስከ 15 ላይም ስራህን አውቃለሁ ብሎ ያለውን ሁሉን የሚያውቀውን እግዚአብሔርን ይፈራል። ከዚህም በላይ የእግዚአብሔርን ማስጠንቀቂያና ቅጣት ይፈራልና ኃጢአትን ከማድረግ በመቆጠብ ትእዛዝን ይፈጽማል። በልቡ ውስጥ ያለው እግዚአብሔርን መፍራት ደግሞ በኃጢአት እንዳይወድቅ ምሽግ ይሆነዋል። ሶስተኛ፣ እግዚአብሔርን የሚፈራ ሰው ይታዘዘዋል። እግዚአብሔርን የማይታዘዝ ሰው ግን እግዚአብሔርን እንደማይፈራ ይመሰክራል። እግዚአብሔርን የሚፈራ ሁሉንም ነገር ደግሞ እንደ እግዚአብሔር ፈቃድ ያደርጋል። ጌታችን በትንቢተ ኤርምያስ መጽሐፍ ላይ እንዲህ ይላል፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ለእነርሱም ከእነርሱም በኋላ ለልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብና አንድ መንገድ እሰጣቸዋለሁ። ኤርምያስ 32 ቁጥር 38። አራተኛ፣ እግዚአብሔርን የመፍራት ጥቅም፣ እግዚአብሔርን መፍራት አንድን ሰው ጥንቁቅ እንዲሆን ያስተምረዋል። እግዚአብሔርን የሚፈራ ሰው ወድቆ የእግዚአብሔርን ስሜት እንዳይጎዳ ይፈራልና የሚያደርገውንና ሊያደርግ የሚያስበውን ነገር በጥንቃቄ ይፈጽማል። ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ በማለት ሐዋርያው ቅዱስ ጳውሎስ ሊያነቃቃን ይፈልጋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12። እንዲህም ደግሞ ይላል፣ ፍራ እንጂ የትዕቢትን ነገር አታስብ። ሮሜ ምዕራፍ 11 ቁጥር 20። እመኑኝ፣ እንዳውም አንዳንዶች ስነ ልቦናዊ መበሳጨት እግዚአብሔርን መፍራት በሚለው ነገር የተነሳ ሊይዛቸው ይችላል። ነገር ግን ጥንቁቅ በሆኑ ቁጥር መንፈሳዊ ጥቅም ያገኛሉ። እየወደቁ እንዳይሆን በመፍራት ድንጋይ ባደናቀፋቸው ቁጥር በጥልቀት ያስባሉ። ነገር ግን እግዚአብሔርን መፍራት በልባቸው ውስጥ ምንም ስፍራ ከሌለው፣ ምንም የማትጨነቅ ከሆነ የምትደፍረውን በሙሉ አድርግ የሚለውን አባባል መተግበር ይጀምራሉ። አምስተኛ፣ እግዚአብሔርን መፍራት ከሚተዉት ብዙዎች ዋጋ የለሾችና የረከሱ ይሆናሉ። እንዲህ ሊሉ ይችላሉ፣ እስቲ በፍቅር እንኑር፣ ፍቅር ጥንቁቅ መሆንን ይከለክላልን? እግዚአብሔርን መፍራት ከሚተዉት መካከል ብዙዎቹ ኩሩና ልባቸው የደነደነ የሆኑና አለን ብለው የሚያውጁትን ፍቅር ያጡታል። ስድስተኛ፣ እግዚአብሔርን የሚፈራ ሰው ከእግዚአብሔር ሲገናኝ በትህትና ነው የሚገናኘው። እግዚአብሔርን ሳይፈሩ በእግዚአብሔር ፍቅር ውስጥ እንደሚኖሩ የሚናገሩ ሰዎች ብዙ ጊዜ ከእግዚአብሔር ጋር ሲገናኙ የሚያወሩት ትክክለኛው ስርዓት ወይም ባህሪ ባልጠበቀ መልኩ ነው። መቀራረብን ምክንያት በማድረግ ኃጢአትን እግዚአብሔርን ሳይፈሩ ይፈጽማሉ። ምንም እንኳ አባታችን አብርሃም ከእግዚአብሔር ጋር የጠበቀ ግንኙነት የነበረው ቢሆንም ለሰዶምና ገሞራ ሲማልድ እንዲህ አለ፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ ብሎ ዘፍጥረት 18 ቁጥር 27። በትንቢተ ሚልኪያስ ላይ እግዚአብሔር እንዲህ አለ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴስ ወዴት አለ? ብሏል ሚልኪያስ ምዕራፍ 1 ቁጥር 6። ሰባተኛ፣ እግዚአብሔርን መፍራት በመንፈሳዊ ሕይወት ላይ ትጉ ወደ መሆን ይመራል። ፍቅርን ለማመካኘት አንዳንድ ሰዎች ምንም እገዳ የለባቸውም። ሕይወታቸው ግዴለሽነትና ትጋት ማጣትን የተሞላ ነው። በፍጹም ጥንቃቄ አይደሉም። ስለምንም ነገር ግድ የላቸውም እና ምንም ነገር አይፈጽሙም። የእግዚአብሔርን ትእዛዛት ችክ ብሎ መፈጸም እንደ ፈሪሳውያን መሆን እንደሆነ ያስባሉ። ከሕግ በታች አይደለንም ይላሉ። ስለዚህ ግድ የለሽ ወደ መሆን ይደርሳሉ። በሌላ በኩል እግዚአብሔርን የሚፈራ መንፈሳዊ ሰው ለእግዚአብሔር ራሱን የሰጠ ነው። እግዚአብሔርን መፍራት ወይም እግዚአብሔር መፍራትን ጠብቆ መኖር በዓይኑ ፊት ነውና እግዚአብሔር በሰጠው ጥቂት ነገር ላይ ታማኝና ትጉ ነው። እግዚአብሔርን የማይፈራ ሰው ራሱን ለእግዚአብሔር የሰጠም ትጉህም አይደለም። በሚያሳዝን መልኩ እንዲህ አይነት ሰዎችን በቤተ ክርስቲያን ውስጥ እናገኛቸዋለን። አንድ አገልጋይ በጣም ወሳኝ በሆኑ የወጣቶች ስብሰባ ላይ ተጋብዞ ለመምጣት ቃል ከገባ በኋላ አርፍዶ ሲመጣና ይቅርታ ሊጠይቅ ይችላል። እግዚአብሔርን የሚፈራ ሰው ግን በስብሰባው ላይ ችላ ስላላቸው ስለ እያንዳንዱ ሰው ይጠይቀኛል ብሎ ስለሚፈራ ቀጠሮችን ያከብራል። በዓይኖቹ ፊት እግዚአብሔርን መፍራት አለና በአገልግሎቱ ጥንቃቄና የተሰጠ ሆኖ ታገኙታላችሁ። ስምንተኛ፣ እግዚአብሔርን መፍራት በጸጸት ወደ ተሞላ ልብና ወደ ማዋረድ ይመራል። ራስን በማዋረድ አንድ ሰው እንዲህ ይላል፣ እግዚአብሔርን ልቃወምና ትእዛዙን ልጥስ እኔ ማን ነኝ? ለመጸለይ ሲቆም ደግሞ እንዲህ ይላል፣ በእግዚአብሔር ፊት ልቆምና እርሱን ላነጋግር እኔ ማን ነኝ ይላል። ጥሩ ምሳሌ እንደ ቀራጩና እንደ ፈሪሳዊው ነው። ቀራጩ ወደ ቤተ መቅደስ በገባ ጊዜ ለእኔ ለኃጢአተኛው ራራልኝ እያለ ደረቱን ይደልቃል እንጂ ዓይኖቹን ወደ መንግሥተ ሰማያት አያነሳም። እግዚአብሔርን በመፍራት ቆሟልና ይህ ፍርሃት በጸጸት ወደ ተሞላ ልብ ይመራዋል። እግዚአብሔርን መፍራት የሌለበት ፈሪሳዊ ግን በጽሙና በአስራቱ ቀራጩን ይኮንን ነበር። ከአመንዝሮች ከአመፀኞችና ከቀማኞች የተሻለ እንዲሆንም ይናገር ነበር። ሉቃስ ምዕራፍ 12 ቁጥር 10። ዘጠነኛ፣ እግዚአብሔርን አለመፍራት መሸነፍን ይወልዳል። መሸነፍ ደግሞ እንባን ይወልዳል። እግዚአብሔርን የሚፈራ ሰው በጸሎቱና በአምልኮ ውስጥ የተሸነፈ ነው። በጸጸት በተሞላ ልብ እያነባ ሊያለቅስ ይችላል። እንዲህ አይነቱ ባህሪ ምንም እንኳ በመንፈሳዊ ሕይወታቸው ከፍተኛ ደረጃ ላይ ቢገኙም የቅዱሳን አባቶች ባህሪ ነበር። እግዚአብሔርን መፍራት በጸጸት የተሞላ ልብ መማረክና እንባ ከፍተኛ የሆነ መንፈሳዊ ደረጃ ላይ ቢደርሱም እስከ ሞታቸው ድረስ ተለይቷቸው አያውቅም። ፍቅርን አግኝቻለሁ ደግሞም ከእግዚአብሔር ጋር በጠበቀ ኅብረት እኖራለሁ ብሎ የሚያውጅ ሰው የሚጸጸትን ልብ ሲያጣና ማስተዋል የሌለው ሊሆን ይችላል፣ ወይም ሊያጣና ማስተዋል የሌለው ሊሆን ይችላል።
ከእግዚአብሔር ጋር ላለው ግንኙነት ግዴለሽ ይሆናል። ከዚህ በኋላ ኃጢአትን እንደ ውሃ ይጠጣታል። እግዚአብሔር መሐሪና ሩሩህ አምላክ ነው እያለ ውድቀቱን ለመሸፈንም ይሞክራል። እግዚአብሔርን የሚፈራ ሰው ግን ዓይኖቹ በእንባ ልቡ ደግሞ በጸጸት እስኪሞላ ድረስ ኃጢአቱ በፊቱ ነው። 10ኛ፣ እግዚአብሔርን በመፍራት የሚኖር ሰው ሁልጊዜ ራሱን ይፈትሻል። ስራውን ብቻ ሳይሆን ሐሳቡንና ፍላጎቱን ጭምር ይመረምራል። ትልቅም ይሁን ትንሽ ለእያንዳንዱ ስራው ራሱን ይፈትሻል። ስሜቱን፣ ፍላጎቱን፣ ሐሳቡንና የምላሱንና የየስሜቱን ኃጢአት በሚቀዳ መሳሪያ ፊት እንደቆመ ያስባል። ስለ እያንዳንዱ የሕይወታችን ነገር ተጠያቂ ነንና በእርግጥም ይህ ነገር ትክክል ነው። ስለ እግዚአብሔር የተቀዳው ነገር ምን አይነት ነገር ቢሆን በፍርድ ቀን በመላእክትና በሰዎች ሁሉ ፊት ይገለጣል። አመጻቸው የተሰረየችላቸው ኃጢአታቸውም የተከደነችላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ሮሜ ምዕራፍ 4 ቁጥር 7፣ መዝሙር 31 ይላልና ይህን ኃጢአታችሁ ከፈራችሁና ኃጢአታችሁን ከተናዘዛችሁ ኃጢአታችሁ ከመቅጃው ማሽን ላይ እንደሚደመሰስና ከዚህ በኋላ ተጠያቂ እንደማትሆኑ እርግጠኛ ሁኑ። 11ኛ፣ እግዚአብሔርን መፍራት በራስ ላይ ወደ መፍረድ ብቻ ሳይሆን ራስን ወደ መውቀስ፣ ወደ ጸጸትና ንስሐም ይመራል። እግዚአብሔርን የሚፈራው ቅዱስ መቃሪዎስ ወንድሜ ሆይ ባንተ ላይ ከመፍረዳቸው በፊት በራስ ላይ ፍረድ ብሎ የተናገረውን ይሰማል። ከዚህ በመቀጠልም በቀደመው ጊዜ ለሰራውና ሊያደርግ ስላሰበው ነገር ሁሉ ራሱን ይወቅስና ክፉውን ሐሳብ ያስወግዳል። እግዚአብሔርን መፍራት ወደ ንጹሕ ልብ ይመራል። 12ኛ፣ እግዚአብሔርን ያስደስት ዘንድ እግዚአብሔርን መፍራት ሰውን ወደ ንቁነትና ትጋት ይመራል። ለምሳሌ በጣም ብዙ ሊከታተለው የሚገባ ትምህርት ያለበት አንድ የኮሌጅ ተማሪ 1000 ገጽ የሚሆን የሚጠና ነገር ቢኖረውና እርሱ ግን 20ውን ገጽ እንኳ ያላጠና ቢሆን ያሰበውን ነገር ለማሳካት ጥረቱን በእጥፍ እንዲጨምር በሚያደርገው ፍርሃት ይያዛል። ለእኛ መንፈሳዊ ትምህርታችን ቅድስና ነው። እኔ ቅዱስ ነኝና ቅዱሳን ሁኑ ያለውን እግዚአብሔርን ያለ ቅድስና ማየት አንችልም። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ብሏልና ማቴዎስ ምዕራፍ 5 ቁጥር 48። በእኛና በቅድስና እንዲሁም በፍጹምነት መካከል ረጅም ርቀት እንደመኖሩ መጠን በፍርሃት መኖር የለብንምን? ምናልባት በድንገት ሲመጣ ተኝተን እንዳያገኘን ይህ ፍርሃት ወደ ትጉህነትና ንቁነት ለነፍሳችንም መዳን ወደ መጠንቀቅ ሊመራ አይገባምን? ማርቆስ ምዕራፍ 13 ቁጥር 36። በተበሳጨን ቁጥርና ይህ ፍጹምነት የበቃ መስሎ በታየን ቁጥር የቅዱስ ጳውሎስን ምክር መስማት አለብን። እንዲሁም ታገኙ ዘንድ ሩጡ፣ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል ያለውን አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24። ስለዚህ እግዚአብሔርን የሚፈራ ሰው ያለ መቆምና በትጋት ሁልጊዜ በመንፈሳዊው መንገድ ላይ ይገኛል። 13ኛ፣ እግዚአብሔርን መፍራት ወደ መንፈሳዊ እድገት ይመራል። እግዚአብሔርን የሚፈራ ሰው የፍጹምነት መንገድን ረጅም እንደሆነ ስለሚያስተውልና ከመድረሱ በፊት እሞታለሁ ብሎ ስለሚፈራ በየቀኑ የተወሰነ መሻሻል ያሳያል። እግዚአብሔርን የማይፈራ ሰው ወደ ታች በሚያፈገፍግበትና የባሰ ወደሚበላሽበት ወይም በሚበላሽበት ወቅት እግዚአብሔርን የሚፈራ ሰው ግን ለማደግ ይተጋል። 14ኛ፣ እግዚአብሔርን የሚፈራ ሰው ስለ ራሱ ብቻ ሳይሆን ስለ ሌሎችም ይጨነቃል። ስለዚህ የእግዚአብሔርን መንግሥት ለማወጅ ይጥራል። ኢዮብ ስለ ልጆቹ ይጨነቅና ስለ እርሱ መስዋዕት ያቀርብ ስለ እነርሱ ማለት ነው መስዋዕት ያቀርብ እንደነበር ሁሉ እግዚአብሔርን የሚፈራ ሰው ስለ ራሱና ስለሚያውቃቸው ሰዎች ዘላለማዊነት ይጨነቃል። ኢዮብ ምዕራፍ 1 ቁጥር 5። ቅዱስ ጳውሎስ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንዳልሆን እጸልይ ነበርና ብሎ እንዳለ ሮሜ ምዕራፍ 9 ቁጥር 23። እግዚአብሔርን የሚፈራ ሰው በአገልግሎቱ ለሌሎች ደህና መሆን ይተጋል። ለእግዚአብሔር መንግሥት ያለው ፍቅርና አገልግሎትም ያድጋል። 15ኛ፣ እግዚአብሔርን መፍራት ወደ ጸሎት ይመራል። ሰው ይታገላል፣ ነገር ግን የእርሱ መታገል ብቻ በቂ ላይሆን ወይም በቂ ሳይሆን ሊቀር ይችላል። ስለዚህ ለእርሱና ለሌሎች የእግዚአብሔርን ጸጋና እርዳታ በመጠየቅ በጸሎት ይተጋል። እግዚአብሔር ያለ እኔ ምንም ልታደርጉ አትችሉም ስላለ ዮሐንስ ወንጌል ምዕራፍ 15 ቁጥር 5 የሰው ትጋት ብቻውን ለነፍስ መዳን በቂ አይደለም። ቅዱስ ጴጥሮስ በውሃ ላይ መራመድ ላይ ሳለ እሰጥማለሁ ብሎ ፈርቶ ወደ ጌታ ሲጮህ ጌታ እጆቹን ዘርግቶ እንደታደገው ሁሉ እግዚአብሔርን መፍራትም ወደ እግዚአብሔር መጠጋትን ያመራል ወይም ወደ እሱ ያስጠጋናል። ማቴዎስ ምዕራፍ 14 ቁጥር 30። ፍርሃት ሰውን ወደ ጠንቃቃነት ይመራል። በተመሳሳይ ጊዜ ደግሞ ጌታ ሆይ እርዳኝ፣ ስለዚህ እድናለሁ ይላል። 16ኛ እግዚአብሔርን መፍራት ወደ ዕውቀትም ይመራል። ስለዚህ ግዴለሽነት ላይ አትወድቅም። ይህ በተራው ትእዛዝን ወደ ማንበብና መፈለግ ይመራል። ከእግዚአብሔር ትእዛዝ በቀንም በማታም ፈቀቅ አትሉም። ስለዚህ ከትእዛዙ ትጠቀሙ ይሆናል። በራስህም ማስተዋል አትደገፍ ተብሎ ስለተጻፈ ግልጽ እንዲሆንላችሁ የምትፈልጉት ነገር ሲኖር የመንፈሳዊ አባቶቻችሁን ምክር ትፈልጉ ይሆናል። ምሳሌ ምዕራፍ 3 ቁጥር 5። የመጨረሻውና 17ኛው እግዚአብሔርን መፍራት ከሌሎች ጋር ወደ መልካም ግንኙነት ይመራል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል የሚለውን የእግዚአብሔርን ቃል ትፈራላችሁ። ማቴዎስ ምዕራፍ 5 ቁጥር 22። እግዚአብሔርን የሚፈራ ሰው በምትፈርዱበት ፍርድ ይፈርድባችኋል የሚለውን ስለሚያውቅ የሌሎችን ስሜት አይጎዳም፣ በሌሎች ላይም አይፈርድም። ጌታችን የሚምሩ ይማራሉና እንዳለ እግዚአብሔርን የሚፈራ ሰው ሁሉንም ሰው መሐሪ ነው። ስለዚህ ምሕረትን ያገኛል። ማቴዎስ ወንጌል ምዕራፍ 5 ቁጥር 7። እንግዲህ ከብዙ በጥቂቱ ለዛሬ እግዚአብሔርን መፍራት ጥቅሙ እጅግ እጅግ በጣም በጣም እንደው ተነግሮ የማያልቅም ቢሆን በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ ብሎ እግዚአብሔርን ይፈራ የነበረ ዮሴፍ እንዴት እንደተጠበቀ የሚያየው ባጠገቡ ያለው እግዚአብሔር እንደሆነ ክፉ እንዳይሰራ ታሪኩ እናንተ ከፍ ዝቅ እያላችሁ ኦሪት ዘፍጥረት ምዕራፍ 39 በጣም ግሩም ታሪክ ነውና እዛ ተሸጦ በነበረበት ቤት ያጋጠመውንና አምላካችን እግዚአብሔር እንዴት ከሱ ጋር እንደነበረ ከዮሴፍ ጋር ነበረ ተብሎ ተነግሮለታልና እንዴት አምላኩን መፍራቱ ከክፉ እንደጠበቀውና ለበለጠ ክብር እንዳበቃው ለወንድሞቹም እንዲተርፉ ሁሉ እንዳደረገው የምንሰማበት፣ የምናነብበት፣ የምንማሪን የምንመከርበት ታሪክ ነው። እንግዲህ እኛም በመውጣት በመግባታችን በእያንዳንዱ ቅጽበት እግዚአብሔርን መፍራት በልቦናችን እንዲኖር መጸለይ፣ ደጅ መጥናት አለብን። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርን የሞላሁ እኔ አይደለሁምን? ብሏል ኤርምያስ ምዕራፍ 23 ቁጥር 23 ላይ። ስለዚህ በስውር በግልጽ በብርሃን በጨለማ ሰው አየኝ አላየኝ እያልን የምንሰራቸው እሱ አምላካችን የማይወዳቸውን ነገሮች ስናደርግ ከሁሉ የሚበልጠው እግዚአብሔር ያየኛል የሚል ነገር በአይምሯችን መቀመጥ አለበት። እኛ እናየውም እንጂ እሱ እኮ መድኃኔዓለም ያየናል በየደቂቃው በየሰከንዱ። ስለዚህ በጎ ስንሰራ ሊሸልመን፣ ክፉ ስንሰራ ደግሞ ቀጥቶ ሊመልሰን አምላካችን የታመነ ነውና የምወዳቸውን እቀጣቸዋለሁ ብሏልና በእውነት እሱን የምንፈራበትን ጥበብ ማስተዋሉን እንዳይነፍገን ዘወትር ደጅ መጥናት አለብን። የምንሰራው የምናደርገውን ነገር ሁሉ ለእሱ ለአምላካችን ክብር እንድናደርገው ያስፈልገናል። ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ የሚከለክልስ ማን ነው ብሏል በኢሳይያስ ምዕራፍ 43 ቁጥር 13 ላይና እሱ አምላካችን እኛ በመልካም ሕይወታችን አውቆን ያችን መንግስቱን ለመውረስ የሚያበቃ መልካም ስራ እንድንሰራ የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ለዛሬም እንግዲህ መጽሐፍት በዚህ መልኩ የነገሩንን በትርጉም ያገኘነው ነው። ይሄንንም እንደ አምላካችን ፈቃድ እንግዲህ ወደ እያንዳንዳችን ልቦና አምላካችን በቸርነቱ አስተምሮናል። ለፍሬ ለበረከት ያድርግልን። በቀጣዩ በሌላ መርሃ ግብር እንመለሳለን። የልጆች ወይም ደግሞ የልጆች አስተዳደግን በተመለከተ የጀመርንላችሁን እንመጣበታለን። እንዲቀጥልም የፈለጋችሁ ሰዎች ስላላችሁ ያንን መለስ ብለን በሚቀጥለው ጊዜ ደግሞ እንደዚሁ ማለት ከተወሰነ ፕሮግራም በኋላ ተመልሰን ከሌላ ምንጭ ደግሞ ልጆች አስተዳደግ ምን መምሰል እንዳለበት የምንመለከተውን ሌላውን መርሃ ግብራችን ይዘን እንመለሳለን። እስከዚያው ድረስ ይቆየን። አሁንም አምላካችን የሁላችንን መጨረሻ ያሳምርልን። ሁልጊዜም እሱን የምንፈራበት ልቦናውን፣ ማስተዋሉን፣ ጥበቡን እንዲያድለን መድኃኔዓለም የተቀደሰ ፈቃዱ ከሁላችን ጋር ይሁን። ሰላም ሁኑ።